ስሜ ዶክተር ብሩክ አለማየሁ እባላለሁ። የውስጥ ደዌ ሕክምና ስፔሻሊስት በላንሴት አጠቃላይ ሆስፒታል የምሰራ፣ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ደግሞ የስኳርና የ endocrinology ሕክምና sub specialty fellow ነኝ። ቫይታሚን ዲን ሰውነታችን እንግዲህ ቫይታሚን ዲን የሚያገኘው ከሁለት ነገር ነው። አንዱ ከፀሐይ ነው፣ ሁለተኛው ደግሞ ከምግብ ነው። ፀሐይ መሞቅ፣ ፀሐይ ውስጥ ያለ አንድ ultraviolet B የሚባል ቆዳችን ሲመታ ሰውነታችን ውስጥ ካለው ኮሌስትሮል ቫይታሚን ዲን ሰውነታችን ያመርታል። የቫይታሚን ዲ እጥረት አሁን በዓለም አቀፍ ደረጃ በጣም ትልቅ ችግር ሆኗል። ምክንያቱም የፀሐይ exposure እየቀነሰ ነው። እኛም ሀገር ቫይታሚን ዲ እጥረት በተመለከተ የተደረጉ ብዙ ጥናቶች አሉ እና አጋላጭ ሆነው የተገኙት ነገሮች በተለይ ከፀሐይ exposure አንጻር በጣም ያነሰ ሰዓት ፀሐይ የሚያገኛቸው ሰዎች፣ ፀሐይም ሲያገኛቸው exposed የሆነው የተጋለጠው የሰውነት ክፍል ምን ያህል percent ነው? ለምሳሌ ብዙዎቻችን ሙሉ ልብስ ለብሰን ፊታችንን ብቻ ሊሆን ይችላል የሚያገኘው። ስለዚህ ጉርድ ምን ለብስ ከሆነ፣ ቁምጣ አድርጎ ሲሆን የተለያየ ነው የሚሆነው። ሌላው በከተማና በገጠር መካከል ልዩነት ታይቷል። በከተማ ያሉ ሰዎች ለቫይታሚን ዲ እጥረት more የተጋለጡ፣ በገጠር ያሉት ግን ተጋላጭነታቸው ያነሰ ሆኖ ተገኝቷል። So ከፀሐይ የምናገኘው ነገር አስፈላጊ ነው። ትንሽ ፀሐይን በተመለከተ ያለው controversy ፀሐይ ጋር ተያይዞ የሚመጡ አንዳንድ ህመሞች፣ በተለይ ደግሞ እኛ የምንኖረው tropics ውስጥ ስለሆነ ቀጥተኛ ፀሐይ ስለሚያገኘን ለቆዳ ካንሰር ያጋልጣል የሚል ስጋት ያው ከቆዳ ሐኪሞች በኩል ይነሳል። ስለዚህ ይሄንን balance ማድረግ ያስፈልጋል። ስለዚህ ውስን የሆነ ጥሩ የሆነ በቂ የፀሐይ exposure ን ማግኘት versus ደግሞ በጣም የበዛና ለቆዳችን ጤነኛ ያልሆነ ነገር ውስጥ መግባት አያስፈልግም። ሌላው ነገር በጣም ትልቅ ሰዎች ላይ፣ በተለይ እድሜያቸው ከ55 ከ60 በላይ የሆኑ ሰዎች ላይ ፀሐይን በመሞቅ ቆዳቸው ቫይታሚን ዲ የማምረት እድሉ በጣም ዝቅተኛ ነው። So ይሄ በተለይ በልጅነት ልክ ልጆች እንደምናሞቀው ማለት ነው። በወጣትነት የሚሰራውን ያህል ቆዳችን ቫይታሚን ዲ የማምረት እድሉ እድሜያችን በጨመረ ቁጥር እየቀነሰ እየቀነሰ ስለሚመጣ ብዙ ጊዜ በውጩም ዓለም አሁን እኛም አገር ቢሆን እድሜያቸው የገፉ ሰዎች ላይ ፀሐይ ላይ ተማምነው መተው አይቻልም። ስለዚህ supplement ማድረግ፣ ቫይታሚን ዲን በ supplementation መልክ ማግኘት፣ ከተቻለ በምግብ መልክ ማግኘት ያስፈልጋል። ምግቦች ብዙ የእንስሳ የምንድን ነው የውሃ ውስጥ የአሳ ተዋጽኦች እነ salmon እነ ቱና በጣም ጥሩ የሆነ የቫይታሚን ዲ content አላቸው። እንደምታውቂው የእኛ አመጋገብ ውስጥ ብዙ common አይደሉም። በጣም አልፎ አልፎ የምንጠቀማቸው ስለሆነ ስጋ በራሱ አለው፣ ግን በጣም ውስን ነው። በውጭ ዓለም እንትን ያደርጋሉ። ይሄ ዱቄቱ ውስጥ ዳቦ ውስጥ ምናምን ለማካተት ይሞክራሉ። ነገር ግን በእኛ ሀገር እንደዚህ አይነት trend ኦችም የሉም። ስለዚህ ፀሐይ ነው ያለን እንትን እድል ፀሐይ ነው እና የተወሰነ ምግብን ማሻሻል ለሚችል ሰው ደግሞ ያን ማድረግ ነው።